እንደውም ይህን ቪዲዮ ከላካችሁልኝ አይቀር ትዝ ያለኝ እንትን አለ፣ meme ኦች ሳይ ስለነበር ወደ በኋላ እናያቸዋለን።
ከዚህ ጀምሮ መስመር የተቀደደው ከባድ ጫማ ይነዋ ጠርጥራለች። አሁን ይኸውልህ የምትናደደው ፊቷ ቀለበት ካልቀረበ ነው። ከቀረቡ እኔ ወደዋለሁ ይታውቃል። ሊፕስቲክ እንዳይነካ።
እኔ ምንም comment አልሰጥበትም እዚህ ላይ። ሰላም እንዴት ናችሁ? ሰላም እንዴት ናችሁ ቤተሰቦቻችን? ከረጅም ጊዜ በኋላ እንግዲህ ተመልሻለሁ። ከተጠፋፋን በኋላ በአዳዲስ ስራዎች እንግዲህ ለመመለስ ዝግጅታችንን ጨርሰናል። በቅርቡ አዳዲስ ስራዎችን ይዘን እንመጣለን። በነገራችን ላይ ላለፉት 4 ሳምንታት ወይም አንድ ወር ያህል በቻናሌ ላይ ምንም አይነት ቪዲዮ post ማድረግ አልተቻለም ነበረ። ይህ ደግሞ ከ community guideline ጋር የተገናኘ ነው። ስለዚህ በተለይ ክርስቲያኖችም ክርስቲያን ያልሆናችሁም ዩቲዩብ ላይ የምትሰሩ ሰዎች የ community guideline ን ጉዳይ በደንብ ትኩረት ብትሰጡት ጥሩ ነው። ምክንያቱም ላለፉት ሳምንታት post ማድረግ ያልቻልኩት ከ copyright ጋር በተገናኘ ነው። ስለዚህ አንዳንዴ ስትጀምሩ አካባቢ፣ አንዳንዴ በመሀል የሰው ቪዲዮዎችን በተለያየ አጋጣሚ ልትጠቀሙ ትችላላችሁ። የተጠቀማችሁበት ምክንያት ደግሞ እንግዲህ ምንም ይሁን ምንም ይሁን በሆነ ወቅት ምናልባት copyright copy ምናልባት subscribe ለመሰብሰብ እነዛን ሰዎች ስለምትወዷቸው ሊሆን ይችላል። ቪዲዮቻቸውን share ስታደርጉ ጥንቃቄ ማድረግ አለባችሁ። ከረጅም ጊዜ በኋላ copyright claim ሊመጣ ይችላል። ከአንድ ዓመት ከ2 ዓመት በኋላም claim የሚሆን strike ወደ ቻናላችሁ ሊመጣ ስለሚችል ቪዲዮአችሁን ሁሌ review አድርጋችሁ መከታተል ይኖርባችኋል ማለት ነው። ያው እንግዲህ ከ4 ሳምንት በኋላ ግን ቻናላችን ተመልሶ ወደ ቦታው ስለመጣ ከአሁን በኋላ በአዳዲስ ስራዎች እንቀጥላለን ማለት ነው። ዛሬ ግን ዜና ወይም መረጃ አይኖረንም፣ react ነው የምናደርገው። የተለያዩ ቪዲዮዎችን ልጆች አዘጋጅተው ልከውልኝ ነበረ። እነሱን እያየን የተወሰነ react እናደርጋለን። እስቲ ወደ ተላክልኝ ወደ መጀመሪያ ቪዲዮ እንለፍ። አዎ፣ የኤፊ ቃል ኪዳን በጉጉት ሲጠበቅ የነበረ ነው። ይዞ እንደውም ይህን ቪዲዮ ከላካችሁልኝ አይቀር ትዝ ያለኝ እንትን አለ፣ meme ኦች ሳይ ስለነበር ወደ በኋላ እናያቸዋለን። እና ስለዚህ አሁን የመጀመሪያ ቪዲዮ የተላከልኝ ኤፊ ነው። ያው እንግዲህ ኤፊ አግብተዋል ማለት ነው። ሊያገባ ነው፣ ሊያገባ ነው፣ አይቷል ማለት ነው። እስቲ እንደውም ትዝ ሲለኝ ይህንን አንድ ክርስቲያን meme ላይ፣ ክርስቲያን meme ን by the way thank you በጣም entertain ከሚያደርጉ የማህበራዊ ሚዲያዎች መካከል ፌስቡክ ላይ አንደኛው ነው። እስቲ እዛ ላይ በተለይ ተለቆ ከነበሩት እንመልከት እና የተወሰነ ከ meme ኦቹ ባሻገር comment ኦች ደግሞ አንድ ሁለት አለፍ አለፍ ብለን እንመለከታለን። እሺ፣ ከዚህ ነው የምጀምረው። ጎሼ ፊዬ ከዚህ መከረኛ ሕዝብ አፍ ጌታ ወጣ ይላል። ምክንያቱም በ meme በጣም በተደጋጋሚ እዚህ ጋር ዳግም ደግሞ ጥያቄያችን ተመለሰልኝ ይላል። እሺ፣ ሁለቱም ይጫወታሉ ግን መች ነው የሚያገቡ ይል ነበር። I think የዳግም መልስም የተመለሰ ይመስላል። እሺ፣ ቀጥሎም በጣም ብዙ comment ነው ያለው፣ ለማንበብ ራሱ ይከብዳል። እልልልም ያለ አለ። ቅርሳችን ማለት ምንድን ነው? ያም ሆነ ይህ ሆነ እያለ ከህዝቡ አፍ መገላገሏ ነው። እሺ፣ እቺ በጣም ገራሚ ነች፣ የገኒ ነች። ይህ ነገር መሀልዬ ላይ ሳይጻፍ አይቀርም። አዳም ሔዋንን surprise አደረጋት። ስለዚህ የኤፊ surprise ተወዷል ማለት ነው። ከዛ ውጭ congra congra ኤፊ congra፣ ተባረክ ተባረክ። ኦ እቺ ሊሆን ይችላል። ይህም እኔ ራሴ ያው 50-50 እስማማለሁ። የክርስቲያን meme ተጽዕኖ ነው ይላል።
ያለበት የሆነ ነገር ባልልም 50-50 እስማማለሁ። አይደለም፣ ይህ ነገር ኤፊ መልስ ቢሰጥበት ጥሩ ነው። Prank ነው ትሉ ይሆናል ይላል። እንደ ምክንያት እንዴት ልመን ይላል ከታች። አዎ፣ ስለዚህ ኤፊ መልስ ስጥበት። እኔ አላምንም ቴዲ ሰምቷል ወይ ይላል። ያው ቴዲ ደቡብ አፍሪካ ስለሆነ የሰማ አልመሰለኝም። ይሄ ያው እኛን የሚመለከት ይመስለኛል። የኤፊን ጥሪ ተከትሎ ለመዝመት የወሰኑ ቅዱሳን ናቸው። ተዘጋጁ። አዎ፣ በጣም ብዙ meme ነው የተሰራው። By the way ኤፊ ምን ያህል አድናቂ እንዳለው ነው የሚያሳየው። በነገራችን ላይ እኔም በጣም በዝማሬ አገልግሎቱ ከምወደው ሰዎች መካከል ነው። የኢየሱስ የሚለው የመጨረሻ የቅርብ ጊዜ አልበሙ ነው። በሌላም እንደሚባርከን ተስፋ አደርጋለሁ። እነ ኤፊ ቁርጣቸው ታውቋል። ጆኒ ምንድን እየጠበክ ነው? ወደ ከና ከስር ያለው ነው። ከዚህ በላይ እኔም ራሴ በዚህ ነው ምድሪቱን እየሰለለ ነው። እውነት ነው። ጆኒ ሙዚቀኛው እንግዲህ ቀጣይ coming soon ከሚጠበቁት መካከል ናቸው። በጣም ብዙ meme ነው የተሰራው እና አሁን የትኛውን ብቻ ራሱ እንደምንለይ እርግጠኛ አይደለሁም። በጣም ብዙ comment ነው ያለው። ይህ ሁሉ አድናቂ እንዳለው። እሺ፣ የጀርሚ ነው ይሄ meme ደግሞ ፌናንን እየጠበቅኩ ነበር። አሁን እንደዚህ መጠባበቅን ትተህ መጣበቅ ነው እንጂ። ስለዚህ አሁን ፌናንንም ኤፊንም ስትጠብቁ የነበራችሁ ልጆች አሁን የቀረው ተወኝ እስቲ። ቴዲ፣ አዎ ቴዲ አለ ገና ገና። በድጋሚ ኤፊ የመጀመሪያ ቪዲዮ የነበረ እንኳን ደስ አለህ መልእክቴ ነው። በድጋሚ እንግዲህ በአዳዲስ ዘማሪዎችና በጋብቻ ቀን የተባርከናል ብለን ተስፋ እናደርጋለን። I think ሌሎች ወደ ተላኩልኝ ቪዲዮዎች እንለፍ።
Engagement ማለት surprise የሆነ ቀለበት ነው አይደል? ለእጮኝነት ይሄ ተንበርክኮ "Do you marry me" የሚባል በእኛ ጊዜ ለማ engagement ፕሮግራም ላይ እህታችን ስትጠራ engagement መሆኑን ባታውቅም ተጠረጠረ። ለዚህ ነው ሁሉም engagement ላይ ኃይለኛ ቀሚስ አድርጎ ከዚህ ጀምሮ መስመር የተቀደደው ከባድ ጫማ ይነዋ ጠርጥራለች። አሁን ይኸውልህ የምትናደደው ፊቷ ቀለበት ካልቀረበ ነው። ከቀረቡ እኔ ወደዋለሁ ይጠቃል ሊፕስቲክ እንዳይነካ። ከዛ ደግሞ ይሄኛው ደስ ይለኛል። ከውስጥ እንባ ውጭ expect ባታረጊ እናቴ ከዚህ ተቀጇለሽ something will be happen ብላ ጠርጥራለች።
እሺ፣ ይሄ ቪዲዮ ከኤፊ ጋር የሚገናኝ አይደለም። በነገራችን ላይ በመደዳ ስለተላከልኝ ነው። ያዘጋጃችሁና የላካችሁልኝ ልጆች እኔ የለሁበትም፣ ከኤፊ ጋር እንዳታጣሉኝ። ታዲያ ያው ግን ለ engagement ያው ይታወቃል surprise። ለማንኛውም እኔ የለሁበትም ከዚህኛው ቪዲዮ ጋር። ያው የተከስተ በጣም ተወዳጅ መዝሙር ነው። ግን ያው አማን ምን እንደሆነ መልእክቱ ባላውቅም እስቲ የአማን ቪዲዮ እንጨርሰው። አማን ምን እንዳሰብክ ባላውቅም ስለዚህ ቪዲዮ፣ ለማንኛውም እኔ ምንም comment አልሰጥበትም እዚህ ላይ። አማን ቲክቶክ ላይ ገብታችሁ ልታዩ ትችላላችሁ። ሙሉን የአማን ቪዲዮ ነው። እኔ ስለላካችሁልኝ ደስ ብሎኛል።
አንድ ሰው ለዚህ ልንገራችሁ እንዳልጨርስ፣ ኖህን ተመልከቱ። ኖህ ዓለምን በእምነታቸው ከኮነኑ የእምነት አባቶች መካከል ነው። ኖህ በእምነት ዓለምን የኮነነ ጀግና ነው። ለምን? በትእዛዝ መሰረት እግዚአብሔር መርከብ ስራ ባለው መሰረት መርከብ መስራት የጀመረ፣ ወርዱን፣ ስፋቱን፣ ቁመቱን ነግሮት ማለት ነው። ለማንም አይገባም። የፈጀበት ዓመት ስንት ዓመት ነው? 120 ዓመት። Can you believe this? ራእይ ነው። ሰውየው ራእይ ስላሳየው መርከብ መስራት ጀመረው። መርከብ ሲሰራ በአሰራሩ አባር አይደለም። ይሄ ባህሩ ከሆነ እዚህ ነው የሚሰራው። ከዛ ወደዛው ነው ፈቀቅ ብሎ የሚገባው በ system ማለት ነው። ከተማ
በነገራችን ላይ የፓስተር ዴቭ ብዙ ስብከቶችን ተከታትያለሁ። ይህችኛም ተቆርጣ ስለመጣች ነው እንጂ ሙሉን የመስማት እድል ነበረኝ አልፎ። ግን ያው እሱም ራሱ ተናግሯል። ፓስተር ዴቭ ኮሜዲያን ነው ይባላል፣ ትቀልዳለህ ይባላል። ግን እሱ አይቀልድም። ልክ እንደምታዩት ግን ደግሞ story ዎቹን የሚያቀርብበት way ግን ሰውን በጣም entertain ያደርጋል። So ሰው በቀላሉ እነዛ ነገር እንዲሰማቸው እንዲወዳቸው ያደርገዋል። ክርስቲያን ያልሆኑ ሰዎችም በግድ ወደ ሳይሆን በግድ እየተዝናኑበት ይሰሙታል፣ ይማሩበታል። እና እኔ የሚያቀርብበትን በጣም ነው የምወደው። እና ምናልባት አንድ ሰባኪ ይሄንን የኖህን ታሪክ እኩል ቢሰብክ ምናልባት የሚያቀርብበት መንገድ ሊለይ ይችላል እና እንደ ቀልድ እንዳትወስዱት። ያው ዲያስፖራዎች ኢትዮጵያ ውስጥ መምጣታቸውን አስመልክቶ ተያይዞ የተለቀቀ ይመስላል።
አንዳንዱ ፍንዳታ መጣ። ዘመኑ ተጠናቀቀ፣ መርከቡም ተጠናቀቀ። ኖህና ቤተሰቡን ወደ ውስጥ አስገብቶ ዘጋባቸው። ውሃው ጀመረ። አንተ ሌላ ሁሉ ሩጫ ላይ ነው፣ ወደ እንግባ ይላል ኖህና ባለራዕዩ፣ ኖህና family ው ግን እንደውም አንድ ወንድማችን ሲናገር ኖህ ራሱ መርከቡ ላይ አንሶላውን አጥቦ አንበሳ ላይ ነበር የሚያሰጠዋል።
ለማንኛውም እንደወደዳችሁ ተስፋ አድርጋለሁ። ቪዲዮዎቹን እያየን react ስናደርግ እናንተም ያላችሁን ሀሳብ ከማየት ባሻገር comment ላይ አስፍሩልኝ። እንግዲህ ለዚህ ቪዲዮ ስንት like ነው የሚገባው የሚለውን comment ላይ፣ እኔ ቁጥር አልናገርም። በነገራችን ላይ 10,000 like ምናምን አልላችሁም። እናንተ የወደዳችሁትን ያህል like ቁጭ አድርጉ። በነገራችን ላይ ይህን ቪዲዮ እንደውም ከመረጣችሁት አይቀር፣ መርጣችሁ ከላካችሁልኝ አይቀር አንድ እንትን እምላችሁ የፓስተር ዴቭ አሁን አዲስ ቻናል ከፍቷል። ከስር description ላይ link አስቀምጥላችኋል። ያው ብዙዎቹን የፓስተር ዴቭን ስብከቶች ሌላ የተለያየ፣ ይቅርታ፣ የቢሾፕ ዳዊትን ስብከቶች በተለያዩ ቻናሎች ላይ የምናገኛቸው፣ የተለያዩ ቦታዎች በስሙም የተከፈቱ ብዙ አካውንቶች አሉ። ግን ሰሞኑን ፓስተር ዴቭ እንደውም ራሱ ቢሾፕ ዴቭ ይቅርታ ይደረግልኝ በድጋሚ ቻናሉን እያስተዋወቀ ነበር። ከስር link ኡን አስቀምጬላችኋለሁ። Subscribe እያደረጋችሁ በትክክለኛው የእሱ ቻናል መልእክቶቹን በየጊዜው ዝማሬዎችን የሚሆን የስብከት አገልግሎቶቹን ማግኘት ትችላላችሁ። እሱንም እንድታደርጉ ጋበዝኳችሁ። እስቲ ይመስለኛል የመጨረሻ ቪዲዮአችንን አብረን ደግሞ እስቲ ቀጣዩን ቪዲዮ።
የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ
የመጨረሻ ቪዲዮ የተላከልኝ የወንድም ሰለሞን፣ ወንድማችን ዘማሪ ሰለሞን ያው በዚህ ባሳለፍነው ሳምንት ወዳገለገለው ጌታ ልክ እንደዘመረው የእሱ መዝሙር ሁላችሁም በእርግጠኝነት ታውቁታላችሁ። እንደዛው እንዳገለገለው እና ወዳገለገለበት ጌታ እንደሚሄድ እንደዘመረው ሁሉ ባሳለፍነው ሳምንት እንደዚሁ ተሰብስቧል። በወንድማችን ሀዘን እና ለቤተሰቦቹ መጽናናት እንመኛለን። ምንም እንኳን ወዳገለገለው ጌታ ቢሄድም በስጋ በመሄዱ ብናዝንም፣ ነገር ግን ወዴት እንደሚሄድ ስለምናውቅ በዛ ደግሞ እንጽናናለን። ይህ እጅግ በጣም ተወዳጅ ከሆኑት የእሱ ዘማሪዎች መካከል አንዱ ነው። እሱ ነበር የተላከልኝ።
እንሰራለን፣ በፈረሰው ቅጥር እንቆማለን፣ ወንጌሉን በስልጣን እንሰብካለን፣ ገና ምድርን እንሞላለን፣ እናሸንፋለን። የሰማይ አምላክ ያከናውንልናል፣ እኛም
አዎ፣ ለማንኛውም ወንድማችን ዘማሪ ሰለሞን ቤተሰቦች እንዲሁም ደግሞ ዘማሪውን እጅግ በጣም ለምትወዱት ክርስቲያኖች ቤተሰቦች በሙሉ መጽናናት እንመኛለን። ያው እንግዲህ ምናልባት ለረጅም ዓመታት ወንድማችን ዘማሪ ሰለሞን ይኖር የነበረው ሳውዝ አፍሪካ ነው። እዛ ነበር ሲያገለግል የነበረው። በጣም በሚገርመው ብዙ ዘማሪዎች ነው ያሉት። ግን እኔ እስከማውቀው ድረስ አብዛኞቹ አልበሞቹ ተሰርተው ሲያልቁ ብዙዎቹ እንዳለ፣ ብዙዎቹ ሳይሆን እንዳለ ዝማሬዎቹ ለቤተ ክርስቲያን የተሰጡ እንደነበረ አስታውሳለሁ።
ሲዲዎቹ ወይ አልበሞቹ ተሽጠው ራሱ የግል ጥቅም የሚያገኝባቸው አልነበሩም። ተሽጠው ለቤተ ክርስቲያን አገልግሎት፣ ተሽጠው ለወንጌል አገልግሎት እንዲውሉ ያደርግ የነበረ ተወዳጅ ዘማሪ ነው። ግን ያው ሁላችንም ስናርፍ ወዳገለግልንበት ጌታ ለመሄድ እንደምንናፍቀው እሱም ወዳገለገለው ጌታ ነው የሄደው እና መጽናናቱን እንመኛለን። ለሁላችሁም እንዲሆን ምኞታችን ነው። ለቤተሰቦችም ጨምሮ ሳውዝ አፍሪካ ለምትገኙ ክርስቲያኖች፣ ውድ ቤተሰቦቻችን፣ ይህ የክርስቲያን ዜና ቻናላችን ነው። እንግዲህ ለዛሬ ተልከውልኝ react እንዳደረግባቸው የነበሩት ቪዲዮዎች እነዚህን ይመስሉ ነበር። መረጃዎቻችን ግን በቀጣይ ይቀጥላሉ። የክርስቲያን ዜና በዋናነት የሚታወቀው በዜና አገልግሎቱ ስለሆነ እሱ አገልግሎት ይቀጥላል። ሌሎች ያሉን surprise በቅርብ ቀን የሚመጡ አዳዲስ ፕሮግራሞች ደግሞ አሉ። እነሱንም እንደምትወዷቸው ተስፋ አድርጋለሁ። እጅግ በጣም ተወዳጅና እጅግ በጣም የሚያዝናና ፕሮግራሞችን እየሰራ እንገኛለን። በቅርብ ቀን ሙሉ በሙሉ ተጠናቆ ወደ እናንተ ይመጣል። እስከዛ ከእናንተ የሚጠበቀው ምንድን ነው ሲባል ቻናሉን subscribe፣ like እንዲሁም ደግሞ በፍጥነት ቶሎ ሰርተን እንድናመጣላችሁ comment እያደረጋችሁ አበረታቱን፣ share እያደረጋችሁ እንደዚሁ ደግሞ በቅርብ ቀን እንዳይመጣ ሌሎቹ እንትን በሉልን። ምናልባት እንግዲህ ይህንን እያያችሁ ከምትገኙት መካከል ራሱ የ interview ኣችንና የቻናላችን ቤተሰብ የሆናችሁ ሁሉ የምትካተቱበት አለ። ይህ ሁሉ በቅርብ ቀን ነው የሚሆነው፣ ምክንያቱም ቻናሉ የክርስቲያን ዜና ነው። ድጋሚ እስክንገናኝ ቻው።